ነው። ኧረ ወይኔ፣ ኧረ እባካችሁ፣ ኧረ ቀስ በል መጣሁ በቃ። ኧረ ወዴት ነው? ኧረ እስቲ እዛች በር ጋር አድርሰኝ በእናትህ። አይኔን ከገለጽኩት እኮ ቶሎ ስለምነቃ ነው። ለመተኛ ፈልጌ ነው። እዛች ጋር አድርሰኝ። ና ና።
አንተ ምን አለብህ እስከዚህ ሰዓት ተኝተህ?
ማማዬ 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 ማማዬ፣ ይኸው አንቺ ስትሄጂ የተኛው አሁን ነው የነቃው። ማማዬ
ቀልድ አንተ የታለቻችት?
ኧረ የምን ቀልድ፣ የምሬን ነው። ይኸው ልክ ስትሄጅብኝ ጨለመብኝ፣ አይኔን ዘጋው። ተከፈት አልከፈትም፣ ተከፈት አልከፈትም እያለኝ ይኸው የቀበሌው ሊቀመንበር መጥተው ራሱ መርቀው ሊከፍቱት ሲል አሁኑ አሁኑ ሊሆን ሲል የእውነት ማማዬ ማማዬ ማማዬ።
ቀላል እኮ ነው። ብትደውል ታገኘኝ ነበር። አንተ ግን መደወሉም ከበ
ማማዬ ተኝቼ ነበር አልኩሽ አይደል እንዴ? እስቲ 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 ማማዬ ከሳሽብኝ ልበል?
አልነቃውም እኮ በጠባቡ አይተኸኝ እንዳይሆን።
Still ከስተሻል፣ still ከስተሻል ማማዬ። አበላሽም እንዴ? ወይ ደግሞ ትኩስ ቦክስ ስላላረፈብሽ ይሆን?
የታለች ያቺ ቤት ብርቁ?
አይደለም አይደለም፣ ማማዬ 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 ተረጋጊ። እስቲ ቁጭ በይ፣ እስቲ ቁጭ በይ እዚህ ጋር። በቃ ማማዬ ማማዬ።
ምንድነው ቤት ልቀቂ ምናምን የምትለኝ?
ምን?
ከፍዬበት አይደል እንዴ የምኖረው?
ተይ ተይ ማማዬ ተይ እንዴ! ስንቱ እግር ስር ድፍት ብድግ ድፍት ብድግ ብዬ አይደለ እንዴ በነፃ እንድትኖር ያደረኩት እንዴ? ተይ ማማዬ ተይ እንዴ! ኪራይ አለቅም። ኧረ ማማዬ፣ ለነገሩ ሰይጣንም እኮ ልቀቅ ልቀቅ አለቅም ተከራይቼው ነው የሚለው አሉ።
እና
እና ምን እኔ ምልሽ ግን ሰይጣን አሁንም ጥቁር ነው አልቀለም። ማማ ተይ እንጂ ተይ እንጂ ማማዬ፣ እንዴ ይሄን ሁሉ ጊዜ ቆይተሽ ስለ ኪራይ ነው የምታስቢው፣ ስለ እኔ አታስቢም?
ጩቢትዬ ገብተህ ብትተኛ ይሻላል። ትቼክ እንደሄድኩ ትጠብቀኛለህ? ህይወት የሚባል ነገር እኮ አለ። ሁሌ ቀልድ። አሁን ከአንተ ጋር ነው ቤተሰብ ስለመመስረት የማስበው።
እንዴ ማማዬ ምን አስፈጋን እኛ? የተመሰረተ ቤተሰብ አንገዛም እንዴ? ካበሻ ግን አንገዛም እንዴ? አበሻ ድንገቴ ለመሰረተው ቤተሰብማ አንገዛም። እንዴ የኮሪያዎቹ ግን በጣም አሪፍ ነው አሉ። ብዙ ጊዜም የመቆየት እድል አለው። እሱን እንገዛለን። ግን ዋጋው ትንሽ ውድ ነው። ይሁን ይሁን፣ የእውነት ይሁን። እቺ አልበሜ ትለቅልኝ እንጂ እንገዛዋለን። በቃ።
አየህ አይደል? አሁንም ያልተፈታ ህልም ውስጥ ነህ። ዘፈን፣ ክሊፕ፣ አልበም እያልክ ያልተሰጠህን እየኖርክ ነው።
ተይ ተይ ማማ ተይ፣ እንዳትጨርሺው እጎዳብሻለሁ። ማማ እንዳትጨርሺው እጎዳብሻለሁ።
ጨረስኩት እኮ።
Timing ነው ያስበላኝ። ግድ የለም ማማ፣ ዓለም ሁሉ አክንትፍ ሲለኝ አንቺ አይደለሽ እንዴ አይዞ በርታ ግፋበት ብለሽ እዚህ ሙያ ውስጥ እንድቆይ ያደረግሽኝ?
ነበር።
አይደለም ነበር አይደለም፣ አሁንም ነው በይ ማማ እባክሽን፣ አሁንም ነው በይ እባክሽን። እንደውም ቆይ የትኛው ያዘፋፈን ስልቴ ነበር የሚመችሽ?
የዋነት።
አለኝ እንዴ? እሱ አለኝ እንዴ? እኔ አላቅም ነበር ማማዬ። እባክሽን እባክሽን ማማዬ ተይ ተይ ተይ። ያንቺን ሀሳቦች ሁሉ ለእኔ ሞራል ግንባታ ስለሚሆኑ እጠቀምባቸዋለሁ። ግድ የለም መጀመሪያውን እኮ እንድታገቢኝ ነው እንጂ featuring እንድገቢልኝ አልፈለግኩም። እኔም ራሱ ማማዬ።
አየህ አይደል? ይሄ ደንዟል።
ወይ የተኛውበት ይሆን እንዴ? ማማ ማማ ታዩ፣ እኔ ድሮም ቢሆን አውቄዋለሁ። ቲናን መግፋቴ ነው ግፌ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ።
ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ኧረ አንቺ ልጅ ፊኛው እንዳለ አፈንድተሽ ጨረስሽው እኮ።
እባክህ ወደዛ ነው። ምን ላድርግና ፊኛው ያረጀ ነው።
ፊኛ ሹገር ነው ሲያረጅ የሚፈነዳው።
ብሬ ግን በጣም ጀግና ነው። ለረዱ ሰርግ የደበቃቸውን ፊኞች አውጥቶ አሁን ያስነፋናል።
የምን ረዱ? ይሄማ አብርሃም ሳራን ሲያገባ የነበረ ፊኛ።
ሳራ ቤት ሽምግልና ሄደ ሰውዬ ፊኛ ሰረቀ ትላለህ። ሲሰማማ ይቀውጧል እንዴ! እዚህ ቤት ግን ከኔ ተደብቃችሁ ትንባሆ ማጤስ ጀመራችሁ እንዴ? ይኸው ባዶ እኮ ነው።
ውይ ይሄንማ አውቀዋለሁ። እረዱ ናት እንዴ? እሷ እኮ ነገር ስታቀጣጥል ነው የምትውለው። እሷ ናት የምትሆነው።
እሷን ዝም በያት። ሰው ቤቱ እንኳን ሲቀመጥ ብዙም ደስ አይላትም። እንኪ እንኪ ሂጂና ከሳሚ ኪዮስክ ግዢ።
ኪዮስክ ኪዮስክ ምንድን ነው? መጠጥ ነው
እንዴ?
ኧረ ተው ጩቦ፣ ኧረ ተው። ቃላት ላይ እራቀቃለሁ እያልክ ከቃላት እየራክ ነው። ኧረ ተው ተመለስ። ኧረ ተው።
ይኸውላችሁ ጥንት አባቶቻችን እሳትን የሚፈጥሩት በምን እንደሆነ ታውቃላችሁ? ድንጋይና ድንጋይ እያጋጩ ነበር። አሁንም ትንሽ ጠጋ በሉልኝና ሁለታችሁን አጋጭቼ እሳት ፈጥሬ ፋኖሴን ላብራበት
እንጂ brother፣ አንተ ራስህ እኮ ይሄ ምንድን ነው ክሩ ላይ ምላስህን ቁጭ ብታደርግበት ይቀጣጠል።
እንዴ? ቆይ ፋኖሱ ምን ልታደርገው ነው?
ይሄ እንኳን ለእናንተ ትንሽ ጠጠር ቢልም በመናገር ግዴታ መሰረት እናገረዋለሁ።
እሺ።
ታላቁ ፈላስፋ ዲዮጋን።
እንዴ ቆይ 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 ቆይ፣ እሱ ሰውዬ ታናሽ አለው እንዴ?
በገበያ መሃል ፋኖሱን ለኩሶ በቀን ይዞራል። አንድ ግብሩ ያልገባው ሰው ጠጋ አለና ዲዮጋን በቀን ያውም ለኩሰኸው ፋኖስ ይዘህ የምትዞረው ለምንድን ነው ሲለው በሰዎች መሃል ሰው ፈልጌ አለው። እናማ ልቤን የሰረቀችኝን ንግስት፣ ልቤ ውስጥ ናፍቆቷን እንደ ባንዲራ የምታውለበልበውን ልዕልት እንደ ዲዮጋን እኔም በቀን ፋኖሴን ለኩሼ ከጉብሎቹ መሃል እፈልጋታለሁ። እንዴ ቤተሰቦቼ፣ ዛሬ እኮ ሳልተኛ ነው ያደርኩት።
ወይኔ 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 ወንድሜን እንደዛ ጥበብ ጥበብ እንዳለች አሳበደች። እኔ እኮ ቁጭት የሚለኝ አንተ ማበድ አይደለም፣ አንድ አልበም እንኳን ሳትለቅ እንደዚህ መሆን ነው። እውነት ጩቢቲ፣ ወይኔ ወንድም።
ተመስገን ተመስገን አምላኬ። በቃ የጩቦውን መጨረሻ ሳታሳይኝ እንዳገለኝ ለው ነበር። ይኸው አየሁት። አሁን በፈለግከው ሰዓት ጥራኝ ከች ነው የምልህ።
አንድ ቀን እንዲህ ብለሽ ትጠይቂኛለሽ፣ ከኔና ካንተ ህይወት በጣም አስፈላጊው የቱ ነው ትይኛለሽ። እኔም የኔ ህይወት እልሻለሁ። አንቺም የዛኔ ትደነግጭና ታፈገፍጊያለሽ። ምክንያቱም የኔ ህይወት ማለት ያንቺ ህይወት መሆኑን አታቂማ። ከካሊል ጅብራን መጽሐፍ ላይ ትንሽ ቀንጭቤ ነው የነገርኩሽ።
እስቲ እስቲ ማናት?
ህይወቴ።
ቲና።
ቲና ዲዮጋን ማለቴ ፋራው ትሰማኛለህ? ስልክህንም ፋኖስህንም ሳልከሰክስልህ ቶሎ ብለህ እሱን ፎቶ delete አድርግ።
በፍጹም የኔ ቆንጆ በ screen መሰንጠቅ ምክንያት ውበቷ አይደበዝዝም።
አንተ ግን አይደብርህም እንዴ በሰው ትዳር የምትመጻደቀው? ለነገሩ ተወው፣ ችግር የለውም። አይንህን እኮረሽምልህና ከዛ በኋላ በምን እንደምታይ ያያል።
ወይኔ ጩቤቲ፣ በእናትህ ይቅር በለኝ፣ በእናትህ ይቅርታ አድርግልኝ። እንደዚህ የሆንከው ባለፈው እኔና ቲና ባሰራ ነው መስተፋቅር ነው አይደል? በእናትህ ደግሞ እኮ ሰውየው ነው ለአንድ ቀን ብቻ ነው ይሰራል ብሎ የሰጠን።
ይኸውልሽ ስልኳ አሁንም አይሰራም። እንደው የት ይሆን ያለችው? ኧረ ቲና ያሳበርሽኝ እኮ የት ነው ያለችው?
ምን መሰለህ ቅቤ ሁለት ጊዜ ያብዳል። አንደኛ ሲናጥ፣ ቀጥሎ ደግሞ ሲነጠር። የሰው ልጅም ሁለት ጊዜ ያብዳል። አንድ ጨርቁን ጥሎ ያዡ ያዛት ምናምን ሲባል፣ አንድ ደግሞ እንዳንተ የሰው ትዳር ላይ ፊጥ ሲለ። ኧረ ተው ጩቦ፣ ኧረ ተው፣ እኔ ለእብደት ዶክተር አታርገኝ ተው።
ማንም አልሰማም። ዲዮጋንንም እንዲህ ነበር የሚሉት።
ወዴት ነህ? ኪስ ክስ ክስስስ።
ምንም ብቀጥን እጮሃለሁ አለች ቢምቢ።
እኔ የምልህን ስማ፣ ዝም ብለህ የሴት ቢምቢ ወሬ አታዳምጥ። እኛ ቤት አብረን እንኑር ስላልኩ ነው እንደዚህ የምትሆነው።
ሴት ልጅ ወንድ ቤት ሄዳ ትኖራለች እንጂ እንዴት ወንድ ሴት ቤት ሄዶ ይኖራል? ይሄ እኮ ባህላችን አይደለም። እንደውም ልንገርሽ፣ ይሄ ኃጢአት ነው።
አሁን እኮ ለሚሰማ ሰው ልክ ባህልን ጠብቃ ያገባኸኝ አትመስልም።
ያኔማ በፍቅርሽ ታውሬ ነበር።
አሁንስ?
አሁንማ ላምባዲናዬን አንቺን አገኘሁ አይደል? ይታይሽ እስኪ ረዱ፣ እኔና አንቺ እዛ ቤት ውስጥ ልጅ ወልደን ወርቁን እያዩ ያለ መክሊታቸው ሲኳትኑ፣ አቡን እያዩ ሌባ ሲሆኑ፣ ውሮን እያዩ ደግሞ ባዶ ሲሆኑ ይታይሽ። አይ አይ፣ እኔ እዛ ቤት እንኳን በፍጹም አልረግጥም።
ገና አሁን ቀይ መስመር ረገጥክ። ሰማኛለህ? አንተ እኮ ድሉን ከሰጡ ጸጉርሽን ፈትቼ አምፖሎ ላስይዝልሽ ልትል ነው።
ምን አለ ባስይዝልሽ፣ ባልሽ አይደለሁ እንዴ?
ይኸውልህ እኔ አሁን የሚያስጨንቀኝ የቤቴ የኑሮዬ ጉዳይ እንጂ የውበቴ ጉዳይ አይደለም።
እሱ እንኳን የሚያስጨንቅን ነገር ነበር።
አሁን እምልህን ስማኝ። ቤት ክራዩንም እኛ መክፈል አንችልም። ሰብለንም በጊዜ ቤትሽን ፈልጊ ብዬ ነግሬያታለሁ። በቃ እቤት ገብተን አብረን እንኖራለን። ከቤተሰቦቼ ባርቅም ደስ ይለኛል። እኔ
ምነው አንቺ ከመረቁ ስጠኝ ከስጋው ጾመኛ ነኝ አልሽ እንዴ? ቤተሰብና ትዳር ለይ እንጂ ወይ ከኔ ወይ ከቤተሰብ አንዱን ምረጪ። አላበዛሽውም እንዴ? የሰፈር ሰው ተከርቸም ገባ ብሎ ይላጥብኝ እንዴ?
እንዴት እንዴት?
ማለቴ ረዱ፣ የእናንተ ቤት አሰላለፍ ትንሽ ከበድ ይላል። የሸማቾች ስትዩ የዳቦ ታደርጉታላችሁ። አያያይ የእናንተን ቤትማ እንደ commentator በሩቁ መከታተል ነው።
ሰማኛለህ? በትዳር አብረን እንኑር እንጂ ተከታተለን ያለክ ሰው የለም። እሺ
ረዱ፣ እቅጩን ልንገርሽ፣ እኔ በወርቁ ድምፅ አልቀሰቀስም።
የታለሽ የኔ ብርሃን፣ የታለሽ የኔ ፋኖስ?
Bro ይዘሽዋል። ላልቶብሽ ነው።
ይህ ነገር አይመለከትህም። እሺ የጥበብ ቃል ነው የተናገርኩት። አሁን ለማንኛውም አንተ ደግሞ ከምወዳት ልጅ ጋር ልገናኝ ስለሆነ ምርጥ የሆነ ቁርጥ ቁረጠኝ። ለምን እንደውም ባላቶሊ ለምን አቆርጠኝም?
ባላቶሊ እኮ አሁን መላጣው ነው።
እንዴ ጥሩ ነገር እኮ ነው ያስታወስከኝ። በሀገሬ ባህል እኮራለሁ፣ እመካለሁ። ጋሜ ቁረጠኝ እንደውም በቃ አይተኸኛል ግን በደንብ እኔ ያው እንደዚህ ነው እንደዚህ ነው ብዬ ስለማላወራ ነው እንጂ ሀገሪቷ ላይ የታወቅኩኝ ሙዚቀኛ እኮ ነኝ። ስለማላወራ ነው።
አሃ እኔ እኮ ይሄን ፊት የት ነው የማውቀው እያልኩ ከ family ሽ ጋር ክሊፕ የለቀቅከው ነው አይደል?
እኔ ለ family የጥበብ እልፍኝ ነበር።
በቃ ለእኔ ለመድረክ የሚሆን ጸዳ ያለ ቁርጥ ቆርጣለሁ።
እሱ ለኮንሰርቴ ይደርሳል። አሁን መንገድ ላይ ላገኛት፣ ካፌ ውስጥ ላገኛት፣ ሬስቶራንት ላገኛት ስለማላቅ የሆነ any ገቢ ቁርጥ ቁረጠኛ። ደግሞ የወጣት አድርገው በደንብ እሺ። ልጅቷ ልጅ እግር ነገር ናት።
በቃ ግማሹን የሼባ ግማሹን የፍሪክል አድርገዋል። አፋፍ ነገር ማለት ነው።
ዝም ብለህ ቁረጥ እስቲ። ከመላሰ ሁላ ብትጀምር ደስ ይለኛል ይለኛል። ፈላስፋው ሰው ስፈልግበት ነበር ብሎ ከያዘው አንተ ደግሞ ተባይ ምናምን ፈልግበት ያዝ።
ያንተ ትላልቅ ናቸው ይታያሉ። ያዙ።
እንዴ አንድ የህዝብ ንብረት የሆነ አርቲስት እየዘለፍክ እንደሆነ ታውቋል።
አረ እንደውም የሆነ ጊዜ በህግ ይጠይቅልን ብለው ሰላማዊ ሰልፍ ወጥቶብሃል። እኔም እኮ ያንተን ሙዚቃ አንድ ሁለት ከፍቼ ደንበኞቼ ጥበብን የደፈረ ሰው ሙዚቃ እንዴት ትከፍታለህ ብለው ሊደበድቡኝ ነበር።
አትቁረጠኝ፣ አልፈልግም። እንደውም እሺ፣ እንደውም አልቆረጥም። እሺ ናት ሲያዝኑላችሁ አታውቁም። ዝቅ ብለን ወርደን እንያችሁ ባለን። ስማ፣ እኔ እኮ የራሴ የሆነ ፀጉር ቆራጭ ያለኝ ሰው ነኝ። እሺ እሱን የዓመት ረፍት ሰጥቼው ብመጣ ጭራሽ ጭራሽ ጥበብን እንዳዋረድካት ቁጠራት። እሺ።
አረ bro አረጋጋው፣ አረጋጋው።
እኔ ለጥበብ ሟች ነኝ። ፀጉር ቤቴንም ቢሆን እሰጣታለሁ። ዛሬ እንዲሁም በቤቴ ሞሸርኳት ያክል ነው የተሰማኝ። በነፃም ቢሆን ላሳምር።
በ30 እመጣለሁ የደሞዝ ቀን።
ድሮም ተወንዶስ አቋም እንደሆንኩ ጠርጥሬያለሁ።
እንዴ ጋሽ ብሬ፣ ጋሽ ብሬ ሰላም ነው? ማን ልኮት ነው?
ግብጽ። ልጄን ብድርልህ እንደው ጭራሽ ሞኝ አደረከኝ አይደል?
አይ እንደዛ አይደለም ጋሽ ብሬ፣ ከዚህ በፊት እኮ እዚህ መጥተው ገዝተው ስለማያውቁ ነው።
ይሄ እኮ ነው ጓዳ መጠናናት ችግሩ። ጭራሽ ቋጣሪ ነህ ነው አይደለ ዕብራይስጥኛው? አሁን ጊዜ የለኝም። ፈሳሽ ቅባት ጥሩ አድርገህ ጠቅልልኝ።
ወይኔ ወይኔ፣ እንደፈራሁት የፍጻሜው ዘመን ደረሰ ማለት ነው።
እንዴት?
የፍጻሜው ዘመን ላይ ሰዎች የማይሆኑትን ለመሆን እንደሚሞክሩ ውስጤ ይነግረኝ ነበረ። ይኸው እርሶም ለጸጉሮ ቅባት ገዙ። በቃ መሞታችን ነው።
አልቃሽ ጠፍቶ ነው እንጂ ከአንተ በላይ ሞዴል ሬሳ አለ።
አይ ጋሽ ብሬ፣ ለልጆ የብረት መዝጊያ ባል ካገኙ በኋላማ እንደዚያ አይበሉኝ።
እሱ መዝጊያ እንደው ላፍህ የለህም። እነዚህ እቃዎች ጆሮ የላቸውም እንጂ ይህን ጊዜ ደንቁረው ነበር።
ተው ተው ተው፣ ተራ በተራ እየመጣችሁ በሽንቁሩ አትውጉኝ እንጂ። በዛ በኩል እናንተ፣ በዚህ በኩል ደግሞ እሷ የእግር እሳት ሆናችሁብኛል።
ስማ፣ ሚስትማ ካልቆረቆረች ምቾቱ አይገባህም። አማች ደግሞ ነገር መተዳደሪያው ነው። ልመደው።
አይ ጋሽ ብሬ፣ እንዴት ብዬ ልልመደው? ለመልመድም እኮ ትንሽ ማሰብ ያስፈልጋል። ይኸው ትንሽ ከፍ ያለ ኑሮ እንኑር እንከራይ ብላት ከቤተሰቦቼ መለየት አልፈልግም ብላ ግግም አለች።
አትስማት። ከቤቷ ሳትወጣ ድጋሚ መዳር ፈልጋ ይሆናል። አትሞኝ።
ጋሽ ብሬ፣ እኔስ መች ሰማኋት እንዴ? የቤቱ ራስ እኮ ነኝ።
አይ ስማ፣ ራስነቱ ይቆይህና እስቲ መጀመሪያ ቤት በኖረ።
እርሶ ምን አለበው ቤት በር በሌለው ዘመን አግብተው።
የእናንተ ትውልድ ነው በር ያስተማረን። ካለበለዚያማ ስርቆቱን በምን እንቋቋመው ነበር?
ወይኔ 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 ወንድሜ፣ ወይኔ ወርቅዬ፣ በቃ ለየለት ማለት ነው። ስልክም እኮ ስደውል አያነሳም። ወይኔ ወንድሜ። ቆይ ግን እናንተ ሎሚው የሚሰራው ለአንድ ወር ብቻ ነው አላላችሁኝም?
አዎ እንትን ይመስለኛል ረዱ፣ አይ ሎሚውን የሸጠላቸውን ሰውዬ መንገድ ላይ አግኝተውት አገር ሽቶበት ነው የሚሆነው።
እናንተ ቲና ግን ታድላ በሁለት ወንድማማቾች ተፈቀረች። አንተና ደግሞ ጩቤቲ መንታ ብትሆኑ አስባችሁታል? በሁለት መንትያማማቾች የተፈቀረች ጉብል ብዬ የሚገርም ዩቲዩብ ቪዲዮ ነበር የምሰራው።
ወይኔ ወይኔ ጩባ፣ እንዳንቺ digitally ቢያብድ ይሻለው ነበር።
ምን ያደርጋል?
አንቺ ዝም በይ ዝም በይ። አዎ በአንቺና በዛች ልጅ ጦስ የተነሳ ነው ወንድሜ በጠራራ ፀሐይ ልክ እንደ ጦስ ዶሮ ሲንከራተት የሚውለው። ቆይ እኔ የምለው ግን እንዴ አባ አልሰማም እንዴ? የት ነው ያለው ግን?
አባዬማ በጠዋት ነው የወጣው። በቃ የሆነች ጨላ መፎገር ያሰጠንና ነፍፊኛ እንደዚህ ያሸክሞን ማለት ነው። ቤቱን አስተካክሎ ብሎ ላጣላል መሰለሽ። ይኸውልሽ ረዱ፣ ይሄ ወርቁ የሚባል ወንድምሽ ግን ቲናዬ ላይ እጃጃላለው ቢል በቃ የራሴን እርምጃ ነው የምወስደው።
ምን ልታደርገው ነው? ልትገለው ነው?
ወንድ ልጅ ያደርጋል እንጂ አይናገርም።
አቡ እባክህን እባክህን፣ አንተ ደግሞ ሌላ ጭንቀት አትጨምርብኝ እባክህን። ዛሬ ቀኑ ሙሉ ሳሚ ናላዬን ሲያዞረኝ ነው የዋለው።
ይሄ የፊልድ አልጋ የመሰለ ልጅ ምንድን ነው የሚልሽ?
ቤት ከምንከራይ ቤት ገብተን አብረን እንኑር አልኩት። ሴት ቤት እንዴት ወንድ ልጅ ገብቶ ይኖራል አላለኝም?
ግን ረድዬ ሳሚ ከነሱቁ ከነብስኩቱ ከነምኑ ከመጣ እኔ ራሴ ሀሳብሽን በጣም ነው የምደግፈው።
ስቤት እሞታታለሁ እንዴ! እንደዛ እኮ አቧራው እስኪጨስ የጨፈር ነው እኮ በቃ ሸኘንሽ ብዬ ነበር።
አቡ
ረድዬ ቆይ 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 ቆይ፣ ለዚህማ እኔ እበቃዋለሁ። እንዴ ነችና ወሮ አንተ ግን በጣም ያበዛው አልመሰለህም እንዴ? ቆይ የት ሀገር ነው ረዱ ምግብ ቤት ደግሞ አንድ አቧራ ያየኸው? ተናገር።
ውርዬ አይዞሽ አይዞሽ፣ ተይው እሺ፣ ተረጋጊ። ጨጓራሽን ያምሻል። እሺ ተረጋጊ፣ ተይው። ቆይ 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 ቆይ፣ አንተ ግን በአባቴ ቤት ምን አገባ?
ረዱ፣ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል የሚለውን ቃል አትዘንጊ እንጂ።
ኧረ ዝም በል እስቲ በእናትህ። ታዲያ ለምን እንደዛ ከሆነ ሳሚ ከእናትና አባቱ ቤት መጥቶ ረዱ ላይ አይጣበቅም?
በስመ አብ፣ እንዴት ዋልክ ብርሃኑ?
ሰላም ዋልሽ ወይ?
እንዲህ አጣድፈህ የጠራኸኝ መቼም ገና ለገና betting በልታለችና ልቀፍላት ብለህ ነው አይደል?
አርጎት ነው እንዴ? አንቺ መቼ ገባሽና?
አይ ተረሳ። በደጉ ጊዜ እንደዛ በ10 ሳንቲም ክትፎ እንዳልተጋበዝክ ረስተህ ነው ቋጣሪ የምትለኝ?
እኔ የምልሽ ቆይ አንቺ መቼ ነው የምትሰለጥኝው? አሰለፍ ወንድ ቀጥሮሽ ማሊያ በነጠላ ለብሰሽ የኢንዶኔዥያ በግ ጠባቂ መስል ትመጫለሽ።
ለኳስ ያለኝን ፍቅር ታውቃለህ ብርሃኑ ከድሮ።
አዎ አውቃለሁ፣ እሱማ አውቃለሁ።
ለዋሊያዎቹ ደግሞ ትልቅ ክብር ነው ያለኝ። ለአንድ ወር ማሊያውን ላላወልቀው ቃል ገብቻለሁ።
አይ ጥሩ ነው ጥሩ ነው። ታዲያ ቅያሬ ግዣ እንዴ፣ አለበለዚያማ እሱን ስታጥቢው ከቤት አትወጭም ማለት ነው።
ችግር የለም እወጣዋለሁ። እሱ አያስጨንቅም።
ለአንቺ አይደለም ለዋልያው ነው። ከምድር ሊጠፋ ያለ ዋልያ አስሬ ሲታጠብ ከማሊያው ላይ እኮ እንዳይጠፋ ብዬ ነው።
እንዳንተ ካፌ ቀጥሮ የሚሳደብ ነው የጠፋው።
ምን ይምጣልሽ? ደስ ያለሽን እዘዥ። እንደውም በእኔ ምርጫ ይሁንልሽ። ማነሽ ሰብለ? እስቲ የቤቱን special አምጪልን።
ብርሃኑ፣ ይሄ ነገር ወዴት ወዴት እየሄደ ነው? እየጀነጀንከኝ ነው?
አይ እያበሰልኩሽ ነው።
ጥሬ ነሽ ለማለት ነው? ለነገሩ ሊበሉ ያሰቡትን ምሳ ያጣጥሉታል አሉ።
እሱ እኮ ብዙም አያስፈልግሽም። አንቺ እኮ ራስሽ ጣፋጭ ነሽ። ትዝ ይልሻል ያኔ ወጣት እያለን ያንን አፍሮ ፀጉሬን እያየሽ መንገድ ስተሽ የወደቅሽለት ያኔ አሞኝ የነበረ እስካሁን እዚህ ጋር ቀስፎ እኮ ይዞኛል እኮ።
ብሬ አቀለጥከኝ እኮ።
ተሳክቶልኛል።
በስተርጅና ሌላ ነገር አስበህ ከሆነ ግን አልሰማህም። አላማ አለኝ።
የመሞት ነው። ኧረ አይደለም፣ ለቁም ነገር ነው የፈለግኩ።
ቁም ነገር ነው ያልከው? እና ለቁም ነገር ከካፌ ፓርላማ ይሻልም ነበር።
ከቤ ከቤ ከበደ ዘመዴ ወንድም ጋሼ እንዴት ነህልኝ?
ብለህ ብለህ በስልክ መጣ።
ምን አጠፋው?
የኔን የአምላኬን ስጦታ የእናቴ ምትክ ግራ ጎኔን ከነጠቀኝ በኋላ ቁስሌን እንዳላስታምም ነው የምትደውልልኝ?
ኧረ ከቤ ሰው አውራ፣ አረጋጋው። እኔ ለጸብ አይደለም ለስራ ጉዳይ ነው የደወልኩ።
የምን ስራ?
ይኸውልህ ከቤ፣ አነስ ያለች እንደው ለባለ ትዳር የምትሆን ቤት ስንት ትገኛለች እባክህ? ያው እኔና ረዱ የራሳችንን እስክንሰራ ድረስ ጎናችንን የምናሳርፍበት ቤት ፈልገን።
ወይ ወይ ወይ፣ ይኸውልህ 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 አይገኝም። ይኸውልህ በአንተ አቅም የሚቻል አይደለም። ይኸውልህ እኔው በዚህን ሰዓት ይኸውልህ አንድ ክፍል እንኳን ይኸውልህ 15,000 ብር ነው የሚባለው። ይኸውልህ እዛ የለመድከው ሱቅ ውስጥ ከስኳር ጋር አቅፋ አተኛ።
ልክ ነህ። የረዱ ፍቅር ስኳር ማለት ነው።
ለእኔ በሽታውን ነው የሰጠችኝ።
ለማንኛውም እኔ እስከ 40 ነው ፕላን ያደረግኩት።
ምን ሰርጋችሁ 40 አለው እንዴ?
40,000 ብር ነው የመደብኩት ለቤት ኪራዩ።
የ5,000 ብር ሱቅ እያስተዳደርክ የ40,000 ብር ቤት መከራየት የወንጀል ሕግ ውስጥ ይፈቅዳል አይፈቅድም?
ከቤ ከድሮ ጀምሮ ከውልና ከቁጥር ወጣ ያለ መጽሐፍ አንብብ እልሃለሁ። ለማንኛውም የወንጀል ሕጉን በ40,000 ብር አከራይሃለሁ። አንብበውና አለማንበብ የሞት ፍርድ እንደሚያስቀጣ ትረዳለህ።
ልደት የማክበር ልምዱ ባይኖረንም ከልጆቻችን እንማር እንጂ።
ኧረ ብሬ በእግዚአብሔር እንደው ንገረኝ እባክህ፣ ምንድን ነው? እኔ እኮ ልቤን አሟሸሽከው እኮ።
እንኳን ለልደትሽ አደረሰሽ አስዬ።
አመሰግናለሁ። እድሜ ይስጥልኝ።
ምንም ችግር የለም።
እንዲህ በጋዜጣ የተጠቀለለ ነገር አድባር ላይ ብቻ ነበር ተቀብዬ የማውቀው ብርሃኑ።
አንቺ ዛሬ ባትወለጅ ኖሮ እኔ እዚህ ቁጭ ብዬ ዛሬ ምግብ ከማን ጋር በላ ነበረ? ንገሪኝ፣ ከማን ጋር?
ወይኔ እንዴ እንዴ!
ስማ፣ ምን ልትሰራ ሲመጣ።
ወይኔ ወይኔ ወይኔ፣ ፋኖሴን ይዤ እርሜን ከቤት ቦታ አባቴንም ልጣው። ወይ ወርቁ Dad፣ የእውነት አንተ ግን ትለያለህ። ወረ የምትለይ አባት ነህ እንዴ! ልጆችህን እዛ ፊኛ እያስነፋ አንተ እዚህ ትሞዳሞዳለህ። ግን አድንቄሃለሁ፣ በጣም ትለያለህ። የእውነት ስጦታ አሰጣጥ ራሱ romantic እኮ ነው።
ድሮም የኔ ልጆች ለእኔ መቀሶች ናቸው።
እና ምን ልቆርጥበት ነው?
Dad ግን የእውነት በጣም ነው ያደነኩ። እንዴ እችን ነገረኛ አሮጊት እንዴት እንዳቀለጥካት! እይ እይ እይ!
ምንድን ነው? ቆይ ፋኖሱን ምን ልታደርገው ነው?
አይ Dad ተወኝ በእናትህ፣ አልገባህም እንኳን።
እንዴ?
በቆነጃጀት መሀል አይን ያረፈባትን ፍለጋ በቀን ፋኖሴን አብርቼ የምንቀሳቀስ ግለሰብ ነኝ።
እሺ የእኛ ዲዮጋን አንተ ልጅ እኔ ነግሬሃለሁ፣ የሰው ግጣም ላይ ጊዜህን አታጥፋ። Expire ያደረገ ቢሆንም እንደኛ የራስህን ፈልግ።
Dad አልገባህም እኮ፣ ስልኳን ብቀጠቅጠው ብቀጠቅጠው አይሰራም። በከተማ ውስጥ በሰው መሀል አጣኋት። ድንገት እዚህ ካለች ብዬ እኮ ነው ፋኖሴን አብርቼ የመጣሁት።
ሰብለ ከክፍለ ሀገር መጥታለች።
ማነች ደግሞ ሰብለ? Dad የእኔ ፍቅር ያለው ከወደ ቲና ነው። ቲናዬ ወዴት አለሽ?
መስተፋቅሩ እንደ ኮሮና ዳግም አገረሸብህ እንዴ? ይኸው እጅህን ባህር ውስጥ ክተተው። አሳ ባታወጣ እንኳ እጅህን ታጥበህ ትወጣለህ።
እንዴ አንቺ ግን ስልክሽ ምን ሆኖ ነው?
እባክሽ ጠዋት የወጣሁ እኔም ባትሪ ሞቶብኝ ነው።
እና ቀበርሽው?
ፋታብቂኝ በእናትሽ፣ ይልቅ ሰኪልኝ።
ይሳካልሻል። ቲና እየሰማሽ ጩቤቲ እኮ አበደ።
ኡፍ ይኸውልሽ እኔ አውቄ ያደረግኩት ይመስል አሁን በሳሚ ሱቅ ሳልፍ ረዱ ልትበላኝ ነበር። እሺ
ኧረ በእናትሽ ተያት። እንዴ አንቺ ምን አደረግሽ? መስተፋቅሩ ነው ያሳበደው።
አቦ የት ሄዶ ነው? እሺ
ልደት አለብን፣ ኬክ ሊያመጣ ሄዶ ነው።
እሺ አሁን እኔ ምን እንደሚሻለኝ በእናትሽ።
ወይ ደግሞ እንዲጠላሽ ሌላ መስተፋቅር እናሰራ ይሆን?
የሚኖር ይመስልሻል?
በሎሚ እንዲያፈቅርሽ ካደረግን በብርቱካን ደግሞ ብናደርገው ሊጠላሽ ይችላል።
ልደትሽን በዋሊያዎቹ ማሊያ ፏ አደረግሻት። ያራዳ ልጅ።
የዛሬ ፕሮግራማችን ዋና ዓላማው የአብሮነት የጉርብትና ባህላችንን የማሳደግ ዓላማ ነው።
አይ ብርሃኑ፣ ከጉርብትና በላይ ፍቅሩ አይበልጥም ብለህ ነው?
እሱማ ይበልጣል፣ ግን brotherly sisterly ነው።
በቀን መብራት ይዤ ቲናዬ ቲንዬ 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 የኔ የልቤ ንግስት የልቤ ወለላ፣ ቀኑ ሙሉ በመብራት ስፈልግሽ እኮ ነበር። የት ነው የጠፋሽብኝ እናቴ? የት ነው?
ወርቁ፣ ፋኖስ እኮ ጠፍቷል እኮ።
ኧረ አሁንማ የልቤን ፋኖስ አገኘሁ ቲናዬ።
ተነስ፣ የአቤልና የቃየል ታሪክን ክፍል 2 እንዳታሰራኝ እሺ።
ይሄ ቤት እኮ ችግሩ ይሄ ነው እንዴ። ደስታን ራሳችሁ ትሰጡና መልሳችሁ ትነጥቃላችሁ። አሁን የምትገዳደሉበት ቀን ጠፍቶ ነው በልደቴ ቀን ካልተገዳደልን
አሰለፍ፣ እንዳጨርሽው እንዳጨርሽው፣ አሰለፍ እንዳጨርሽው። ይኸው ይኸዋ ሳሚና ረዱ ለአንቺ ልደት ብለው አንድ ሻንጣ ለሁለት ስጦታ ይዘውልሽ መጡ።
ኧረ ለእሱ አይደለም።
እና
እንዴ የኛ ነው።
በቃ ጠቅልለን እዚህ ለመኖር ወስነናል።